ስደት ነው ያለ ነው። እሺ የኛ ባሎችስ ነገ ምን እንደማይሆኑ ምንድን ነው የምናምነው እኛ? አሁን እንግዲህ ሁሉም አሁን ይሄ ሚዲያ ተከታታይ ነው።
አዎ ማርያም ስንት
እኔ ፈራው፣ እኔ ለህይወቴ ፈራው፣ ነገ ለትዳሬ ፈራው። መብርሃንን
በርበሬ
አሁን እኮ ይሄ ትምህርት ምን እንደሆነ ታውቃለሽ? አንድ ሴት ካረገዘች ምን አባቷ የትም አትሄድም፣ እንደፈለግ ሆናለሁ ማለት ነው።
ኧረ እናቱ ነኝና ካረገዘች ምንድን ነው የሚባል ነገር አለ? ባረግዝ እንደ የእግዚአብሔር ስጦታ ነው። እንደው መጥፎና ድግፍ አድርጎ ይይዘኛል እንጂ በእናትሽን። እኔ አሁን ምን ምን እንደፈራው ታውቂያለሽ? እኔ ስደት ነኝ ያለሁት እንግዲህ ኢትዮጵያ ላይ አለኝ የራሴ ህይወት ማለት ነው። ነገ በእኔ ላይ ያችኛዋን እንደማይቀይርብኝ በምን እርግጠኛ ሆኜ በተስፋ ልኖር ነው? በቃ የኔ ጥያቄ አሁን ማለት ነው። እኔም ሴት ነኝና እግዚአብሔርን እኔ እንደውም ርቄ ነው ያለሁት። እነዚህ አጠገብ ላጠገብ እንዲህ እየሆኑ ያሉት ማለት ነው።
ትላንትና የሆነ ምን አለች የሆነ ዩቱብ ላይ ማለት ነው የሆነ ነገሩ መቁረጥ ነበር አለ እንደው በሳቅ ልሞት።
ሰማሽ ማሬ? ማለትም
ኧረ በእናትሽ እኔ ቢቆርጡት ቀርቶ ቢዘለዝሉትም አይገባውም ይሄ ባለጌ ማለት ነው። እኔ የምለው ሴቷስ ለምን ስርዓት የላትም? እኔ ሴቶቹ ግን ምን እየሆኑ ነው በቃ ምንድን ነው ሰው ህይወት ላይ ገብቶ ጥልቅ የሚሉት ማለት ነው?
ምን እንደታያቸው አላቅም።
ምንድን ነው ነገሩ?
አላቅም።
እንደ የራሷን ህይወት ለምን አትኖርም?
እዚህ ያደረሰችው እሷ፣ 4000 subscribe ያደረሰችው እሷ። እውነት እናቴን ነው የምልህ ከሴት ጎን የቆማችሁ ፈጣሪ ለእናንተ ከእንደዚህ ያለ ትዳር ይስጣችሁ። እሷን ያልተረዳችሁ እሱን የምትሳደቡ ወንድ ጥማት አለባችሁ።
እንዴት ነው ማንረዳት? እግዚአብሔርን ማለት ነው ክርስቶስን እንደው ካፊሽ ልውሰድና እንደውም prank እያደረጉን ነው፣ የሆነ ነገራቸው ቀዝቀዝ ሲል prank እያደረጉን ነው እያልኩኝ ነው እኔ እንደውም ያለሁት ማለት ነው። ገባሽ? ግን prank አይደለም ይሄ ነገር።
ወይ ጭራሽ እኔ ጋር prank
Prank ም ሆነ ድራማም ሆነ ማለት ነው። እኛ የምንለው ነገር ይሄ ዝሙት እኮ ነው፣ ዝሙት ነው። እኛ ባላቻችን ይሄን ነገር ይማሩ ማለት ነው።
بكلي يا ماما داخل هلا بكلي يا ماما انا ما اكلت لسه لا.
እንዲህ ያለ ዲራማ የለም። በሚስቱ ላይ በአዲስ ዓመት እየማገጠ ነው
ዘዶ ማለት ነው። ችግር የለውም።
ችጋራም ትናንትና አልጠበቋትም። እስኪ ቪዲዮውን ግቡና እዩት። ትናንትና ያላያችሁ ልጆች ልትኖሩ ግቡና በአዲስ ዓመት በበዓል ለ30 ደቂቃ አልጠበቅከኝም አለኝ።
አውቀናል።
ዛሬ አልጠበቃትም። ምክንያቱም በልተው ነው የደረሰ
አላውቅም ምን ላይ የደረስን እንደሆነ እግዚአብሔር እኔ እኮ እውነቴን ልንገራችሁ፣ ባሌን እውነት 30 ጊዜ ባሌን እየደወልኩኝ በቃ እንደውም ለበዓል ሁሉ አትውጣ ወደ ውጭ ብየዋለሁ።
ምን አይነት ዘመን ነው ያለነው?
እውነት አትውጣ በቃ ይሄን እያየሁ ፈራው። እኔ ስደት ነኝ ያለሁት ፈራሁኝ። እግዚአብሔርን በጣም ፈራሁ።
እሱንማ የሚከተሉ ልክ እንደሱ
ሽርሙጦች ማለት ነው። ከታች ባለ comment ዋ አሉ ውዴ፣ እንደሱ አይነቶች ስድስት ስልሳዎች አሉ።
ፈራው እኮ ለህይወቴ ፈራው። እግዚአብሔርን እዚህ ጋር ይልሽ ለህይወቴ ዋጋ እየከፈልኩ ነው ስደት ላይ ሆኜ፣ ግን ነገ ህይወቴን የማጣ ሁላ እየመሰለኝ ነው። እውነት ሰው አብዷል። በስመ አብ ወወልድ
አብዷል። Guys 79 ሰዎች አላችሁ። Copy link አድርጉልኝ በእግዚአብሔር አዘጊ ሊያዘጉብኝ ይችላሉ።
አርጉላ copy link በእናታችሁ። እኔ በጣም ሰጋን፣ በጣም ፈራን።
Copy link አድርጉልኝ እያዳመጣችሁ አይደል ወሬ
እንዴ የኛ ህይወት ነገ ምንድን ነው እየሆነ ያለው? ነገስ እኛ ህይወታችንን ሄደን በምንድን ነው ለህይወታችን እምነት የሚኖረን 100% የምናምነው ማለት ነው? እግዚአብሔርን ምን እንደማይፈጠርብን በምን እናውቃለን? ይሄ እንደዚህ አይነት ነገር እየተካሄደ እኔ ሴት ልጅ የራሷን ህይወት እቺ ልጅ ቆንጅዬ ናት። የራሷን ህይወት ብትፈልግስ አሁን እቺ ማናት? ኤርሜላ ናት ማ የምትባለዋ?
እሷ የራሷ እኮ ህይወት አላት ውዴ። እሷ እኮ ማለት ነው ልጅ አላት። ልጇ ራሱ እርጉዝ ሆና እኛ መጥቶልናል ማለት ነው ቪዲዮዋ። እሷ አታፍርም። እንደዚህ ሩታን ይሄን ያክል ለማሰቃየት እኔ ብቻ ምን እንደሆነ ምን አላማቸው ምን እንደሆነ አላውቅም። ብቻ
አሁን አይዞሽ ማለት ነው። እሷን ከጎኗ ሆኖ በቃ አይዞሽ ማለት ነው የኔና ሌላ ምንም ማድረግ አይቻልም። እግዚአብሔር ያውቃል። የተረገዘውም ይወለዳል። ነገ እሷም ደግሞ በቃ የራሷን ህይወት እንትን ትላለች። ግን ከእንደዚህ አይነት ቆሻሻ ወንድ ጋር ባትቀጥል ደግሞ ጥሩ መስሎ ይታየኛል ለእኔ ማለት ነው። እንደ አንድ ሴት ይሄ ምንም የሚረባ ወንድ አይደለም።
ፈጣሪ አላት። አዎ ጥሎ ማይጥል ይኸው ፈጣሪ። ትላንትና እንኳን በአዲስ ዓመት እነሱ እሷን ለማሰደብ ነበር እንደዚህ የተደረገው። ምን ተደረገ ግን ለእሷ ተነስተው ለእሷ እግዚአብሔር ነው በጣም ነው ደስ የሚሉት። ሩታ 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 እግዚአብሔርን እንዴት ደስ እንዳለኝ። ምክንያቱም ትላንትና እሷን ለማሰደብ ነበር አመት ባል ሆኖ ለ30 ደቂቃ ጠብቀኝ ስትለው እርቦኛል ብሎ የበላ ይሄ
እሷ መጠበቅ አልችልም እኔ እሷ መታገስ አልችልም። ከዚህ በኋላ እየበላን እያለ ትምጣ አለ እኮ።
ይከርሳሉ ጭራሽ እንዲህ ያለ ሰው
ውሻ ማለት ነው። ሁሌ እንደበላ ነው። ከምን አይነት ቤተሰብ ነው የተፈጠረው? እግዚአብሔርን እናትና አባት የለውም እሱ፣ እህትና ወንድም የለውም። ሴት እህት የለችውም? አለችው፣ የሆነች ልጅ አለችው፣ አንድ እህት አይቻታለሁ መሰለኝ ከዚህ በፊት። ነገር ግን ይሄ እህቱ ላይ ይሄ ነገር እህቱ ላይ ቢደርስ
ለ30 ደቂቃ ያልጠበቃት በአውደ ዓመት መሀል ሙሽሚቱን ይዞ ለ30 ደቂቃ ያልጠበቃት።
እኔ ግን አንድ ነገር ልጠይቃችሁ፣ የበዓሉ ዕለት እኮ ቢጫ ልብስ ቢጫ የአበሻ ቀሚስ እኮ ለብሰው እኮ አንድ ላይ እኮ ነበሩ።
የሆነ ልጅ እንደው መቶ surprise አድርጓቸው ልብሱን እንትን ብሎላቸው ከመቼው ጸብ ተፈጠረ? ማርካው ከመቼ ተፈጠረ እንደገና?
ለሩታ መከተዋ ወንድሟ የእናቷ ልጅ ባይሆንም ወንድሟ ነው። ፈጣሪ ነው የምላችሁ እንደሱ ያለ ሰው እሱ ግን ይሄ ግን ዣርት ነው። ለ30 ደቂቃ ለ30 ደቂቃ ለ30 ደቂቃ አልጠበቃትም። ፍሬውን ጥርግርግ አድርጎ የጎረምሳ ማዕት ያችን ሽኒትን አስገብቶ በልቶ ነው የጠበቃት።
አይዞሽ ማለት ነው። ከእሷ ጎን መሆኑ አሁንም ቢሆን ማለት ነው። እግዚአብሔር ከእሷ ጋር ይሁን።
ጎን ቆማችሁ ሄዳችሁ subscribe like አድርጓት፣ አይከፈልበትም።
ይቺ ደግሞ ማለት ነው ይቺ ደግሞ እርጉዝ ነበረ። ይኸው ይቻት።
አዎ አየኋት እኮ እቺ ቆሻሻ ማለት ነው። ሴት አሰዳቢ ባለጌ።
እሷ
ይቺ ሲጀመር ሰይጣን ልጥፍ ልጥፍ ትላለች።
ባለጌ ናት። እግዚአብሔርን
ነው። አዎ ከሱ ውጭ ሌላ
እንደፈለገች ሆና መኖር ትችላለች እኮ ይቺ ልጅ እኮ ገና ልጅ ናት። ጩጬ ሆና ነው እኮ ሩታ እኮ ይሄን ልጅ እኮ ያገኘችው።
የሚኖር ዘመድ የውሸት እንትን ናት አለ። ዘመዷ እኮ ናት፣ ደግሞ ስጋ ናት። እንደዛ ሆና እኮ ነው የምትሳፋ እንትን የምትሆነው ዝሙት የሚያሰፉ ከዘመድ።
ታዲያ ለምን እኛ audience እኮ ነው የምንማረው። ለእኛ ክብር የላቸውም እንዴ? ያከብርም
እኛስ እንዴት ከነዚህ እኛ ነገ ምን እንማር? እውነት በጣም ነው የሚያስጠላው።
ምን እንማር?
ለምሳሌ አሁን ምሳሌ እኛ ሴት ሆነ ምሳሌ እኔ አሁን አክስቴ ልጅ ጋር እንደዚህ ሆኜ መለጠፍ
እንዴት ትላላጫለሽ? እንዴት ትላላጫለሽ? በቃ ስታከብሩ የምን መላላጥ ነው?
ወደዛ በያት በትልቁ
እቺ እኮ ጭራሽ ልትንጠለጠለችበት እኮ ነው ልጁ ላይ ጥልጥል እኮ ነው እያለችበት እኮ ያለችው እኮ እዚህ ማን ነው የሚባለው ላይ የሆነ ሽልጥልጥ የሚባል ማለት ነው። በአቋሙ የማይቆም ወንድ ነው እሱ ደግሞ ማለት ነው። ልክስክስ አፈር ይብላ፣ እመብርሃን አፈር ታስበላው። እሺ ባለጌ ምን አይነት ሰው አለ እንደው በየቦታው ማለት ነው። ከኛ ከነሱ ምን እንማር? እውነት ምንድን ነው የምንማረው እኛ ከነዚህ ማለት ነው? ጉድ እኮ ነው። በጣም ነው የሚያስጠሉት የሚዘቀጥጡት ማለት ነው። ህይወት በዚህ መልኩ እኮ አይደለም የሚመራው። ህይወት በስነ ስርዓት ነው። እግዚአብሔር ደግሞ ሰጣቸው በልጅነት ልጅ ማለት ነው። የተወለደውን ልጅ የተረገዘውን ልጅ በስነ ስርዓቱ ወልዳለት። ምን አለ ባበሳጫት። እሱ ሴት እህት የለውም እንዴ? ነፍሰ ጡር ናት። በዛ ላይ እችን ተንከባክቦ እንደው ምንድን ነው ምን የጎደለች ጸባይ እንኳን ባይኖራት እግዚአብሔርን በቃ ጸባይ እንትን እንድትል አንሶ አርጓት ማለት ነው። ነፍሰ ጡር ናት።
ሰው እርግዝናውን በደስታ ልጁን ሲስም ሆድዋን ሲስም ያሳልፋል። እሱ እርግዝናውን ባዘን ጨረሰችው።
ይሄ ከርሳም እኮ ነው፣ ሆዳም ነው።
እንዲህ ያለ እርግዝና ማለት ነው። እርግዝና ያነጫንጫል። የወለደ ያውቀዋል። እኔ ማርያምን አልወለድኩም አላውቅም። ገና ልጅ ነኝ። ገና ከነሱ ነው የምማረው ምን እንደሆነ። ግን የሩታን ትዳር እያየሁ ኑሮ ባይመሰረትስ
በጌታችን ምን ያደርጋል? ምን ኑሮ ነው?
ሌላ ምንም የለም። እሱ ያመዋል። ወንድ ልጅ አይደለም ወንድ ልጅን የሚያሰድብ ልክስክስ ነው። ይካ ለ30 ደቂቃ እርቦኛል ብሎ የበላ ዣርት ወደ ጓዳ አይገባም አይበላም። እሺ እዚህ ሚዲያ ላይ መጥቶ ነው እርቦኛል ልበላ
እያወራሽ እያወራሽ በትልቁ አድርጊ።
እያጎረሳት አላየሽም እንዴ? ያችኛዋ
ማለት ነው ውዶች፣ እዚህ ጋር ቆይ እስቲ ማሬ ማሚ ቻናሉ ክልክል አንቺ ውዴ እንዴ
ውዴ ችግር የለውም እኔ አውቃለሁ
እኮ ለሩታ ብቻ አይደለም እኔ እዚህ ጋር የማወራው እውነቴን
አይደለም። እኔ ለራሴ ነው አሁን እያወራሁ ያለሁት። በዚህ አጋጣሚ ይቅርታ አድርጉልኝና ለራሴ ነው። እኔ ሴት ልጅ ነኝ፣ ህይወቴ እዛ ጋር አለ። ነገ ምን አይነት ነገር ተፈጥሮብኝ እንደሚሄድ በምን እርግጠኛ ሆናለሁ?
ልክ ነሽ፣ ልክ ነሽ። ይሄ የሩታ ብቻ አቋም ሳይሆን ከሱ የተማሩ ወንዶች ምንድን ነው የሚያደርጉት?
ከሱ እኔ እንግዲህ ሁሉም አሁን ዛሬ ባለንበት ሁኔታ ሁሉም social media ተጠቃሚ ነው። ይሄን ባሌ ያየዋል፣ ገባሽ? ይሄንን ሌላችሁ ያዩታል። አስቢ እንግዲህ ነገ የሚፈጠርብኝ ነገር ላይ ማለት ነው። እኛ ለምን በስጋት እንሙት? ሰው ሀገር ሆነን
እዚህ ጋር እኛ የሩታን profile ወይ ፎቶ ስላደረግን ለእሷ አቋመንም ሳይሆን ማለት ነው። ሴት እስከሆነ ለሁሉም ሴት መመልከት አለብኝ። እስኪ አስቡት፣ የሆነ ሴት ልጅ ተበድላ ስታለቅስ እናንተ ደስ ይላችኋል?
አይለንም። እንዴት ይለናል?
ምክንያቱም ይሄ ሚዲያ ነው።
በጣም ነው የሚያመን እግዚአብሔር።
አንድ ሴት ልጅ ማለት ነው እስከ መከበር ትከበራለች። ፎቶ እንዳታረጊ
እመብርሃንን ነው የምልሽ። እኔ አሁን ልነግርሽ ነው። እኔ በጣም በጣም ይቅርታ አድርጉልኝና በጣም እየፈራሁ ነው ለህይወቴ ማለት ነው። እዚህ ጋር በጣም ዋጋ እየከፈልኩ ነው ለህይወቴ።
ፎቶ አታርጊ፣ ፎቶዋን አንሺ ውዴ።
ባጣውስ የሚባለው ነገር ጥያቄ ይሆንብኛል ማለት ነው። ለራሴ ነው ማለቅሰው ሴት ስለሆንኩ ማለት ነው።
ይሄ ለሩታ ብቻ አይደለም፣ ይሄ ለዓለም ሴት ነው። ለሴት ፍትህ ነው።
Wow ገባች።
ከሱ የተማሩ ወንዶች ምንድን ነው የሚያስተምሩት?
እዚህ ውሻ የተማሩ ዛሬ ሚዲያ ላይ
ያላገባን እየፈራን ያገቡ የተራርቀው እየፈሩ ሁሉም ወንድን
የኔ ውዶች
ይሄ ማለት ነው ሩታን ወክለን መስሏችሁ የምናወራው ተሳስታችኋል።
እየፈራ ነው።
ዝም በሏቸው ከመሰላቸው ዝም በሏቸው እናንተ ቸገራችሁ።
ለራሳችን ነው። እግዚአብሔር ይሄ ለሴት ሴት እስከሆነ ሁልሽም ዛሬ ሚዲያ ዛሬ social ኡ ይቺ ቆራሌ ስልክ ቀረች እኮ ድሮ የለም እንዳለ ሁሉም
አንዴ ማሬ አንዴ
አለቀ። ፍትህ ለሴት ነው፣ ለሴት ነው፣ ፍትህ ለሴት ነው።
ተጠቃሚ ነው። ምንድን ነው?
ለሩታን ብቻ ይወክል አይደለም። ይሄ የምንናገረው ነገር መሆን ያለበት ስለ ዩቲዩብም ስለምንም አያገባንም።
ስለራሴ ነው የራሴ ነገር ነው።
ግን
ነገ ምን ሆናለሁ የሚባለው ነገር ነው ጥያቄ እየሆነብኝ ነው።
ሀና ችግር የለም ቻናሉን በትልቁ አድርጊ።
ኧረ ተይው ችግር የለውም። 800 ኸላስ የማያውቀው ሰው የለም።
ግን አሁንም ደግሞ ከጎኗ ነን።